በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ሰላም፣ የእመቤታችን ምልጃ፣ የመላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት በረከታቸው በሁላችን ላይ አድሮ ይኑር። እንደምን አላችሁ? እግዚአብሔር በረድኤቱ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ዛሬ በአጭር ደቂቃ የማስተምራችሁ ከትላንት ወዲያ በምዕራቡ ዓለም ስለሚከበረው ሰይጣናዊ በዓል ይሆናል። ይህም October 31 ላይ በየዓመቱ የሚከበር ሃሎዊን የተባለ በዓል አለ። ይህ በዓል ፍጹም ከእግዚአብሔር ቃል የራቀ፣ እግዚአብሔር የማይመሰገንበት፣ ሰዎች ካለባበሳቸው፣ ካነጋገራቸው፣ ከተግባራቸው እንደሚገልጹት ፍጹም ሰይጣናዊ የሆነ አሰራር እንደሆነ ታውቁት ዘንድ ነው። አንዳንድ ሰዎች ድንገት በምዕራቡ ዓለም አስተሳሰብ ውስጥ ካላችሁ ሊከብዳችሁ ይችላል። ግን እውነታው እንድታውቁት የእግዚአብሔር ቃል የሚነግረንን እንድትረዱት እፈልጋለሁ። በመጀመሪያ ይህ በዓል ሃሎዊን ተብሎ የሚታወቀው በዓል የማ በዓል ነው ካላችሁ የማያምኑ ሰዎች በዓል ነው። የፔገን አመለካከት ነው። የኢንሳይክሎፒዲያ ብሪታኒካ ላይ ስለዚህ በዓል ሲናገር "In ancient Britain and Ireland, the Celtic festival of Samhain was observed on October 31st at the end of summer" ይላል ሲጀምር። ይሄ በዓል የሚከበረው በዚህ በ October 31 ሲሆን በአብዛኛው በጥንት እንግሊዝ፣ አየርላንድ ወይም ደግሞ የአውሮፓ ግዛቶች እንደ ሮማ ባሉ ይሄ በዓል በተለይ በካቶሊኩ እምነት ውስጥ የነፍሳት ሁሉ በዓል፣ የቅዱሳን በዓል በማለት የሚያስቡት አለ። በአብዛኛው የካቶሊክ እምነት ከ pagan አስተሳሰብ፣ ከማያምኑ ሰዎች አስተሳሰብ የተቀረጸ እንዳለ እንደሆነ የታወቀ ነው። ሌላ ቀርቶ የመድኃኒታችን የኢየሱስ ክርስቶስ ክብር ይግባውና ልደቱ የሚከበረው December 25 ላይ የሚያከብሩት ሳቱርናሊና በተባለ ጣዖት የሚትራ የጥንት ግብጽ አማልክት የተወለዱበትን ቀን ሲሆን እንዲሁም እያንዳንዱ ስርዓት ከገና ዛፍ ተብሎ ከሚጠራው ጀምሮ ሰይጣናዊ አሰራር የያዘ ነው። በዚህ ቀን በሚከበረው በዓል ላይ በተለይ ብዙ ሰዎች ከስርዓቱ፣ ካነጋገራቸው፣ ካለባበሳቸው ጀምሮ በጣም ክፉ አይነት መንገድ ተከትለው የሚሄዱበት አሰራር ነው። ቅዱስ ጳውሎስ፣ ብርሃነ ዓለም ቅዱስ ጳውሎስ በረከቱ በሁላችን ላይ ይደርና በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 22 ላይ የሚነግረን አንድ ቃል አለ። ቅዱስ ጳውሎስ የሚነግረን ይሄ ቃል ምንድን ነው የሚለው? ከማናቸውም አይነት ክፉ ነገር ራቁ ነው የሚለው። ከማናቸውም ክፉ ነገር፣ ከማናቸውም ክፉ ከሆነ አሰራር፣ በተለይ ቅዱስ ጳውሎስ በሌላ ስፍራ ላይ የአውሬው አሰራር፣ ምስጢራዊ አሰራር በአብዛኛው በዚህ ዓለም ላይ እየሰራ እንደሆነ ስለሚገልጥ በቁጥር 22 ላይ ከማናቸውም አይነት ክፉ ነገር ራቁ ነው የሚለው። ከአሰራሩ ጀምሮ፣ ከጣዖት አምልኮ ጀምሮ እንድትርቁ ነው። አጋጣሚ በእጄ ስልክ ላይ ሰፈሬ አካባቢ ካለው እንኳን ልውሰድላችሁና በምዕራቡ ዓለም የሚገርመኝ ምንድን ነው? የጌታንም በዓል ያከብራሉ፣ የሴጣንን በዓል ያከብራሉ። በአብዛኛው የጌታን በዓላት እንደውም እየቀየሩ ነው ያሉት። አሁን ይሄ የምትመለከቱት የሚሸጡት የ pumpkin ወይም ይሄ እንደ ዱባ አይነት ነገር ውስጡ እንደ አይን ይሰሩለታል፣ እንደ አፍንጫ ይሰራሉ፣ እንደ አፍ ይሰሩና ውስጡ እሳት ያደርጉበታል፣ መብራት ያደርጉበታል። ቀጥታ ያ የሴጣን ምስል የሚያሳይ ነው። አሁን ይሄ እየተመለከታችሁት ያለው ቤተ ክርስቲያን ነው። እዚህ ጋር የነሱ ማለት ነው፣ ያው church ነው፣ ቤተ ክርስቲያን ነው ብለው ስለሚጠሩ በዛው ልጥራውና በዚህ በ church ኣቸው አጠገብ ነው ይሄንን የ ghost ምስልና የመናፍስት ምስል አስቀምጠው ይሄንን ዱባውን ደግሞ አስቀምጠው የሚሸጡት በዓል በመጣ ቁጥር ማለት ነው። በጣም የሚገርም ነው። የፕሮቴስታንት እምነት ወንጌል እንሰብካለን፣ ጌታን እንሰብካለን የሚል እርግጥ ነው መሰረቱን ለማያውቀው ነው። ጅብ የማያውቁት ሀገር ሄዶ ቁርበት አንጥፉልኛል እንደሚባል ወደ አፍሪካ ሄደው ወንጌል ሰባኪ ሆነው ወደ እኛ ጋር መጥተው ወንጌል ሰባኪ ሆነው የሚታዩ ሊመስሉ ይችላሉ። በአብዛኛው ግን አዎ አሰራራቸው ሁሉ ሰይጣናዊ የሆኑ አሰራሮች አሉ። የዘመኑን ክፋት ተቀብለው የዘመኑን ድፍረት ሕግ አድርገው ባንዲራውን እስከ ማውለብለብ ደርሰው፣ ይሄ ደግሞ በዓል ብዙ ጊዜ በቸርቾች በር ላይ ነው። ለምሳሌ በዚህ ቀን ከሚተላለፉ ፕሮግራሞች ውስጥ ብዙ ሰዎች እንደ አለባበሳቸውን ጭምር የሰይጣናዊ አለባበስ አድርገው የሚቀርቡበት ሲሆን፣ ለምሳሌ ብዙ ጊዜ በዚህ አገር በምዕራቡ ዓለም የተለያዩ show ዎች ይቀርባሉ፣ የቴሌቪዥን show ዎች ይቀርባሉ። ከቀረቡት የቴሌቪዥን show ዎች ውስጥ መካከል ለምሳሌ እንደ እርግጥ ነው የአለባበሷ የዌንዲ ዊሊያምስ የምትባለውን show ስንመለከት አለባበሷ እንደ Liberty Statue አይነት አለባበስ ነው የለበሰችው። ግን መድረኩ ላይ ሆና overheated ሆኜ ወደኩ ብላ በ live TV ላይ ማንም ሁሉም እየተመለከተው ስትወድቅ ይታያል። እስቲ እዩት። የሚያስደነግጥ አይነት ነው። የምታየው አይነት ነገር ያለ ይመስላል። የምታየው አይነት ነገር ያለ ይመስላል እና የመንፈስ ነገር ይመስላል። እግዚአብሔር ጤና ይስጣት። ግን አጠቃላይ የአውሬው አሰራር ውስጡን እንዳለ እንድትመለከቱት ነው። ስለዚህ የዛሬ መልእክት ምንድን ነው? በተለይ ኦርቶዶክሳውያን ፍጹም ከሆነ የሰይጣን አሰራር እንድትርቁ፣ ይልቁንም ደግሞ በሀገራችንም ያሉ የዜና ማሰራጫዎችን የሚሰሩ በግላቸው የተለያዩ show ዎች ያላቸው ሰዎች፣ በቴሌቪዥን ላይ በሬዲዮ ላይ ያሉ የምዕራቡን ዓለም አስተሳሰብና ክፉ የሆነውን ባህል ወደ እኛ ሀገር የሚያመጡ፣ በተለይ ለእኛ ሀገር የማይገቡ ነገሮችን በእኛ ሀገር ላይ እያመጡ ላሉ ሰዎች ይሄ መልእክት እንዲተላለፍ እፈልጋለሁኝ። ሃሎዊን ፍጹም ሰይጣናዊ አሰራር ያለበት fun አይደለም፣ ቀልድ አይደለም። እንደ fun አድርገው fun ነው እያሉ ሰውን ያስለምዱታል፣ ልጆቹን ያስለምዷቸዋል። ይህ አሰራር ግን በጣም ክፋታዊ አሰራር ነው። ልጆቼ ሆይ ከጣዖታት ራሳችሁን ጠብቁ። ከዚህ የክፉ አሰራር ራሳችሁን አንጹ። ከስምንተኛው ሺህ መቅሰፍት ራሳችሁን ሰውሩ። በማናቸውም አይነት መንገድ ከማያምኑ ጋር በማይመች አካሄድ አትጠመዱ። የእግዚአብሔርን በዓል አክብሩ እንጂ የሰይጣንን በዓል አታክብሩ። የሰይጣን መንፈስ አሰራሩ ለዘላለም የወደቀ የታሰረ ይሁን። ኃያሉ አምላካችን ክብር ምስጋና ይግባው። እናንተንም እግዚአብሔር ይጠብቃችሁ። ድንግል ማርያም አትለያችሁ። ከማናቸውም አይነት ክፉ ስራ ራቁ። እግዚአብሔር ይጠብቀን። አሜን።